አይደለም። ገንዘብ ይዣለሁ ብሎ አይደለም። ገንዘብ ደግሞ ምንም ቁም ነገር የለውም። 40,000 30,000 ይዘህ ብትመጣ ያ ገንዘብ አመት አይቀመጥም፣ ቤት አይሰራም። ወላሂ 2 ቀን አለ ይጠፋል። የማይገኘው ደግሞ ሰው ነው። ሰው አይገኝም። ምንም ቢሆን ምንም ቢሆን ሰው አይገኝም። የማይገኘው ሰው ነው፣ የማይጠፋው ሰው ነው። ሰው ዘመዱንም ደግሞ ወዳጁን ደግሞ እንትን ማለት ጥሩ ነው። አንተ ተውፊቅ እኮ እምቢ ብሎ ዘጋ።
አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ ኢትዮጵያኖች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ወላሂ የእነዚህ የሴትዮ ንግግር በጣም ነው ልቤን የነካኝ ማለት ነው። ቲክቶክ ላይ እንዳጋጣሚ ሲዟዟር ትንሽ 30 ደቂቃ ማን ነው 30 ደቂቃ ምናምን መሰለኝ፣ 30 ሰከንድ ማለት ነው። እና የሰው ልጅ ብዙ ከሚናገር ትንሽ የሚናገራት አንዳንድ ቃላቶች ልብ የሚነካ ቃላት አለ ማለት ነው። የሰው ልጅ ለእኛ ለቤተሰቦቻችን በገንዘብ ብቻ የረዳናቸው ይመስለናል። ግን የሰው ልጅ ከገንዘብ ይልቅ ሰው ይበልጣል፣ ሰው ይቀድማል። እና እነዚህ ሴትዮ ምን እንደሆኑ ባላቅም ሀቂቀተን ልቤን ነው የነካኝ። ምክንያቱም 30,000 ብር 40,000 ብር ይዘህ መጥተህ ቤትም ምንም ነገር ሊገዛልህም አይችልም። ግን የሰው ልጅ ግን ብለው ልባቸውን ክት ብሎ አንገታቸውን ድፍት ሲያደርጉ ሀቂቀተን ወላሂ በጣም ነው የተሰማኝ፣ ልቤን ነው ያመመኝ ማለት ነው። ምክንያቱም እኛ ቤተሰቦቻችንን ስንት ዓመት ነው ተለይተናቸው ያለ ነው። ተለይተናቸው ግን በገንዘባችን የረዳናቸው እየመሰለን ቢሆንም እንረዳቸዋለን አልሐምዱሊላህ። ግን በገንዘብ ብቻ መርዳት መርዳት አይሆንም። ምክንያቱም ናፍቆት አለ፣ ብዙ ነገር አለ። ቤተሰብ ደግሞ እናት ደግሞ ከአባትም በላይ ከምንም በላይ እናት የልጇን ማዕረግ በጣም ነው የምትፈልገው። የልጇን ማዕረግ በጣም ነው የሚያጓጓት። እና ያላገባች ሴት ልጅ ካለች መስለን አሁን መሰለን እኔ እናቴ ከመረዳት ይልቅ እዛ አገር ሂጄላት አገር ከአጠገቧ አግብቼ በወልድ ነው የበለጠ የምትደሰተው የሚያስደስታቸው። አብዛኛው እናቶች እንደዛ ነው። ሁሉም እናቶች እንደዛ ነው። አላቅም እንደዛ የሚያስደስተው የለም ብዬ አልልም። አብዛኛው ሰው እንደዚህ ነው የሚያስደስተው። ምክንያቱም ገንዘብ አላቂ ነው፣ ገንዘብ ጠፊ ነው። ግን እናት የምትመርጠው እኔ እንጃ ልብ ያለው ሰው የሚመርጠው ብቻ ሰውን ነው። አሁን አሁን ጊዜያችን እየተበላሸ ሰው እየተበላሸ አላቅም የምን አይነት አስተሳሰብ እየያዝን እንደሆን ባላቅም ከሰው ይልቅ ገንዘብን እያስመረጥን ከሰው ይልቅ ገንዘብን እያስቀደምን መጥተናል። እና ወላሂ እኔ እንጃ ምን እንደምላችሁ አላቅም። ወላሂ በጣም ነው ንግግራቸው ልቤን የነካኝ። እና አላህ ፍቅርን፣ መተሳሰብን፣ መተዛዘንን፣ አንድነትን አላህ ይስጠን ለሁላችንም። አገራችንንም አላህ ሰላም ያድርግልን። ወላሂ ነው ልል የምችለው፣ ሌላ ምንም አልልም።
የአንቺን ጭንቅላት ወይ ደግሞ የአንቺን ጭንቅላት የራሷ አእምሮ ትከትበትና እንደሷ እንድታስቢ ነው የምታደርግሽ። ስለዚህ ከሶስት ሴቶች ራቁ። ትዳር ያላችሁ ሴቶች እህቶቼ ከሶስት ሴቶች ራቁ። አንድ አግብታ የፈታችን ሴት ለምክር ነው የምላችሁ እንጂ ለወንድማማችነት normal ነው፣ ችግር የለውም። ለማማከር ግን አበደን አታማክሯቸው። አበደን አበደን አግብታ የፈታችን። ሁለተኛ ደግሞ ሁሌ ስለ ባሏ ችግር የምትናገረው። ሶስተኛ ደግሞ ያላገባችን ትዳር የሌላትን ሴት አታማክሩ። ማማከር ያለባችሁ አንድ ሴት ብቻ ናት። እሷም ማናት? ትዳር ውስጥ ያለችን ትዳሯን በደንብ አድርጋ ጠንቅቃ ይዛ የምትሄድን የምትጓዝ ልጅ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሜ ሙዓዝ፣ ስለተፈታች ሴት ጓደኛ አታድርጉ ብለህ ብዙ እህታችንን ቀልብ የኔንም ልብ ሰብረሃል ይላል። በመጀመሪያ ደረጃ መናገር የምፈልገው እህቴ ሆይ እስቲ በደንብ አድርገሽ ስሚ። አንድን ነገር የተናገረ ግለሰብ እራሱ ነው የተናገረውን ነገርም የሚያውቀው፣ የተናገረበትንም context ም እሱ ነው የሚያውቀው። አንድ ይሄ። ሁለተኛ ነገር ደግሞ ትናንትና የተናገርኩት ቪዲዮም እኔ ጋም አለ፣ ሌሎቹም record ያደረጉት አሉ። ወላኪን ከእህቶቻችን መሃል አንዳንድ ሴቶች እህቶቻችን አሉ፣ እንዲሁም ከወንድሞቻችን መሃል አንዳንድ ወንድሞቻችን አሉ፣ በጣም ሲበዛ በጣም ተንኮለኞች። የኔን ንግግር በአጠቃላይ ሁሌ መጥተው record ያደርጋሉ። Record ካደረጉት መካከል ግን 30 ሰከንድ፣ 1 ደቂቃ እየቆራረጡ post ያደርጋሉ። ለምን? ሰዎች እኔን እንዲጠሉ ለማድረግ። መልካም ነው። እኔ በነገራችን ላይ ማንም ጠላኝ ማንም ወደደኝ ግዴም አይደለም። ምክንያቱም ማንም እያኖረኝም ስላልሆነ ማለት ነው። እያኖረኝ ያለው አላህ ብቻ ስለሆነ አንድ ይሄ ነው። ሁለተኛ ነገር ደግሞ ለእህቴ ነግራት የምፈልገው ነገር አግብታ የፈታች ሴት ብሎ ማለት እኮ ምንም انتقاص እኮ አይደለም፣ ወይ ደግሞ ጉድለት እኮ አይደለም። የነብዩ صلى الله عليه وسلم የመጀመሪያ ሚስት እኮ እናታችን ኸዲጃ رضي الله عنها እንዲሁም የነብዩ صلى الله عليه وسلم አጠቃላይ ሚስቶች ከእናታችን አይሻ በስተቀር ثيب ነበሩ እኮ፣ አግብተው የፈቱ አሊያም ደግሞ ባሎቻቸው የሞተባቸው ነበሩ። ስለዚህ ይህ ነገር ጉድለት ተብሎ አይጠቀስም። ግን በጉድለትነት የሚጠቀስበትም ምክንያት ትናንትናም አብራርቼ ያለው ዛሬ ጠዋትም live ላይ ስገባ የጠየቀኝ ሰው ስለነበር አብራርቼ ነበር። ጉድለት የሚባለው ሁለት ነጥብ ነው። የመጀመሪያው ነጥብ ትዳሯ ላይ ቸለተኛ ሆና ስርዓት አልባ ሆና በማይሆን ነገር እዚህ ግባ በማይባል ምክንያት ትዳሯን የፈታችን ሴት አሁንም ደግሜ ደጋግሜ እላለው አታማክሯት በምንም ተአምር። ትዳሯን ዝም ብላ የፈታችን ሴት አታማክሩ፣ ስለ ትዳር ጉዳይ ማለት ነው። አንድ ይሄ ነው። ሁለተኛ ነጥብ ደግሞ እሷ ስለተፈታች ሌሎቹም መፈታት አለባቸው ብላ የምታስብ ሴት አለች። የለችም የምትሉ ከሆነ ደግሞ መታችሁ መስክሩ፣ ሁላችሁም በደንብ አድርጋችሁ ስለምታውቁ ማለት ነው። አንወሻሽ። አንዳንዶች ሴቶች የሚያስቡት እኔ ስለተፋታው ሌሎቹም መፋታት አለባቸው የሚለውን ነገር እንደ እንትን አድርገው እንደ ዓላማ አድርገው ይጓዛሉ። እንዲህ ያሉ ሁለቱ ጸባይ ያለባቸውን ሴቶች ከነ ምክንያት አንስቼ ትናንትናም ተናገርኩ፣ ዛሬ ጠዋትም ተናገርኩኝ። ይሄ ደግሞ የሚያቀያይም ነገር አይደለም። አግብተው የፈቱትን እህቶቻችንንም ደግሞ ክብራቸውን አንዳቸው የሚነካ ነገርም የለውም። አንዲት እህታችን ጭራሽ ስታወራ ምንድን ነው ስታብጠለጥል፣ እናቴን ኸዲጃን ነው እንዴ ማብጠለጥለው እኔ ወይም እናቴን ሰውዳን ነው እንዴ ማብጠለጥለው፣ እሙ ሰለማን ነው ማብጠለጥለው አግብታ የፈታችን ወይ ደግሞ ባሏ የሞተባትን በሚል ማለት ነው። እንዲህ ያለ ጎዶሎ ቪዲዮ እያያችሁ ስለኔ ጎዶሎ አስተሳሰብ ወይ ደግሞ ጎዶሎ እይታ እንዳይኖራችሁ ነው ምላችሁ። አንድም ቪዲዮ ስትመለከቱ በደንብ አድርጋችሁ ለማጣራት ሞክሩ። ለማንኛውም የተቀየመኝ ሰው ካለ የተናገርኩት ይሄ ነጥብ ነው። ይሄ አሁን የተናገርኩት ነገር የሚያስቀይመው ካለ በደንብ አድርጋችሁ ተቀየሙኝ፣ ሁለቴ ሶስቴ ማለት ነው። ወላኪን በመጀመሪያ ቪዲዮ ተቀይማችሁኝ ከሆነ የማብራራው ነገር ማብራሪያው ይሄን ይመስላላችኋለሁ። አላህ ከእናንተ ጋር ይሁን። ምርጥ ትዳር የምትደሰቱበት ትዳርም አላህ سبحانه وتعالى ይወፍቃችሁ እላችኋለሁ። አላህ ይጠብቃችሁ ባላችሁበት፣ እኛንም ሐቅን ሰምተን የምንከተል ያድርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።